የአሜሪካ የሕግ መወሰኛ ምክር ቤት ባልተጨበጠና መሰረተ ቢስ በሆነ መረጃ በኢትዮጵያ ላይ ያስተላለፈው የቪዛ ማዕቀብ የሁለቱን ሀገራት የረዥም ዓመታት ግንኙነት ያላገናዘበ እንደሆነ ተገልጿል። ይህ የምክር ቤቱ ውሳኔ ታዲያ መርህ ላይ ያልተመሰረተ መሆኑን ማረጋገጫው የአሜሪካ መንግስት አሸባሪው ህወሓት በተለያዩ የሀገሪቱ ክፍሎች ሲፈጽም የነበረውን መጠነ ሰፊ የሰብአዊ መብት ጥሰትና ግድያ ሳያወግዝ በዝምታ አልፎ አሁን ላይ በተሳሳተ መረጃ በትግራይ ክልል የሰብአዊ መብት ተጣሰ ብሎ ማዕቀብ መጣሉ መርጦ አልቃሽነቱን የሚያሳይ ነው ሲሉም አመራሮቹ ይናገራሉ።
ቤኒሻንጉል ላይ በርካታ አማራ ተፈናቅሏል። ወለጋዎች ምስራቅም ምዕራብም እና ቄለም ወለጋም በርካታ አማራ ተፈናቅሏል፣ ሞቷል። እዚህ አጣዬ አካባቢ በአንድ ቀን በአንድ ሰዓት ውስጥ ከተማ ወድሟል። ለዚህ ድምጿን አላሰማችም። ከሁሉም በላይ ደግሞ ከ1000 ሰው በላይ በማይካድራ አልቋል። ለዛም ድምጿን አላሰማችም። ነገር ግን ይህን ሁሉ ከጎን ወደ ጎን ትቶ ትግራይ ላይ ብቻ የተደረገው ነገር ጥፋት ነው ብሎ መነሳት ግን ትክክል ነው ብዬ አላምንም።
እስከ ዛሬ ድረስ 27 ዓመት የሰብአዊ መብት ጥሰት አለ፣ ዘር ማጥፋት አለ፣ ግድያ አለ። ስለዚህ አሁን የተወሰደው እርምጃ በአሜሪካ በኩል የተላለፈው ውሳኔ ግን ግራ ዘመም ነው።
የራሷን ጥቁር ዜጎች ያላከበረች አገር የእኛን ወንድሞች ፍትህ አሳጥታችኋል ብሎ ሊከሱን አይችሉም። ይሄ በጭራሽ ሊሆን አይችልም። ለትግራይ ከአፋር፣ ከሶማሌ፣ ከአማራ፣ ከአርጎባ፣ ከኦሮሞ፣ ከጉምዝ በላይ ዘመድ የለውም። ዋይት ሀውስ አይደለም ዘመዱን ለትግራይ ህዝብ፣ ዋይት ሀውስ አይደለም ለትግራይ ህዝብ መከታው፣ የኢትዮጵያ ህዝብ ነው።
ግብጽና ሱዳንን ጨምሮ በተለያዩ ሀገራት የሰብአዊ መብት ሲጣስ የማዕቀብ እርምጃ ስትወስድ ያልታየችው አሜሪካ አሁን በኢትዮጵያ ላይ ከመበርታቷ ጀርባ ያለው ምክንያት ምንድን ነው? የፖለቲካ ፓርቲ አመራሮቹ ምላሽ ይሰጣሉ።
ኢትዮጵያ ተላላኪ መንግስት እንዲኖራት ይፈልጋሉ። ይሄን አናደርግ። ኢትዮጵያ ግድብ እንዳሰራ ይፈልጋሉ። አንዱ አፈንዱት በቦምብ ብሎ ግብጽን ሲመክር ነበር። ይሄኛው ማዕቀብ ብንጥል ለማዕቀቡ ሲሉ እጅ ይሰጣሉ ብሎ ነው የሚያስበው። ሁለቱም አያስኬዳቸው።
የምክር ቤቱ ውሳኔ በዚህ ብቻ አላበቃም። በንጹሐን ላይ የሚፈጸሙ ጥቃቶችን በማውገዝ ከአሸባሪው ህወሀት ቡድን ጋር ውይይት እንዲደረግ አዟል። ህወሀት ደግሞ በሽብርተኝነት የተፈረጀ ቡድን በመሆኑ ተደራደሩ የሚለው ሀሳብ በየትኛውም መስፈርት ተቀባይነት የሌለው ነው ይላሉ የፖለቲካ ፓርቲ አመራሮቹ። የኢትዮጵያ መንግስትንም ከአሸባሪ ቡድን ጋር ተወያይ ብሎ ሊያስገድደው የሚችል የውጭ ሀገር ሊኖር አይችልምም ብለዋል።
አሸባሪ ጋር ተደራደሩ የሚለው ነገር እኔ አግባብ አይመስለኝም። አሜሪካም አሸባሪ ብላ ከፈረጀቻቸው አገሮች ጋርም ይሄን ስታደርግ አይቼም ሰምቼም አላውቅም።
ከህወሓት ያገኙት ነገር ካለ፣ የጎደለባቸው የጠፋባቸው ነገር አንገብግቧቸው ካልሆነ በቀር አገር የበደለ፣ የአገርን ሉዓላዊነት አደጋ ላይ የጣለ ህወሓት ጋር ግን ማንም አይደራደርም።
በኢኮኖሚ ራስን አለመቻል እንዲሁም የውስጥ አንድነት መሸርሸር ለውጭ ሀገራት ጣልቃ ገብነቶች መንገድ ከፍቷል ያሉት አመራሮች የህዳሴ ግድብን ጨምሮ ሌሎች ትላልቅ ፕሮጀክቶችን በማጠናቀቅ በኢኮኖሚ ራስን መቻል እንዲሁም አንድነትን በማጠናከር ይህን ጊዜ ማለፍ ይጠበቅብናል ነው ያሉት።
ከድህነት የሚያወጣን የነሱ እርዳታና ብድር አይደለም፣ የኢትዮጵያኖች ላብና ልፋት ነው ብለን እናምን። ኢትዮጵያኖች ተባብረን ምርጫችንን ሰላማዊ ዲሞክራሲያዊ ካደረግን፣ ለማንም የማይላላክ መንግስት ከመሰረትን፣ ግድባችንን ከገደብን፣ በውስጥ ሊያባሉን የጠነሰሱትን የጠመዱትን ፈንጂ ነቅሰን ከጣልን እነኚህ ሰዎች እጅ ጥምዘዛቸው ምን ውጤት እንደሚያገኝ ያውቁታል።
የፖለቲካ ልዩነት ሊኖር ይችላል። የቋንቋ ልዩነት ሊኖር ይችላል። የአመለካከት ልዩነት ሊኖር ይችላል። አገር ግን አንድ ናት። በዚች ሀገር ላይ አንድ መሆን መቻል አለብን።
አሜሪካ በኢትዮጵያ ላይ የጣለችው የቪዛ ማዕቀብ ሁለቱ ሀገራት ያላቸውን የረዥም ዓመታት ወዳጅነት ያላገናዘበ ብሎም የቀጠናውን ሁኔታ ወደ አላስፈላጊ አካሄድ የሚያስገባ መሆኑን የውጭ ጉዳይ ሚኒስቴር መግለጹ ይታወሳል።